በአሁን ሰዓት ኢትዮጵያ ውስጥ በየቀኑ ሊባል በሚችል ደረጃ አዳዲስ የኤሌክትሪክ መኪኖች ወደ ገበያው እየገቡ ይገኛሉ። ከሰሞኑ ደግሞ መጀመሪያ አካባቢ ጥቂት ገብተው አሁን ደግሞ በብዛት ወደ ገበያው እየገቡ የሚገኙትን BYD Dolphin ተሽከርካሪዎች በገበያ ውስጥ መመልከት የተለመደ እየሆነ ይገኛል። እነዚህ ተሽከርካሪዎች ከ2021 ጀምሮ በ BYD መኪና አምራች company በቻይና የተገጣጠሙ እንዲሁም በታይላንድ የተገጣጠሙ ለገበያ እየቀረቡ የሚገኝ ሲሆን body type ኣቸውም subcompact የሚባል ናቸው። እነዚህ መኪኖች አምስት ሰው መጫን የሚችሉ ተሽከርካሪዎች ሲሆኑ የተገጠመላቸው የኤሌክትሪክ ሞተር ደግሞ ባለ አንድ የኤሌክትሪክ ሞተር ሲሆን front wheel drive ናቸው። መኪኖቹም ብዙ ነገራቸውን ከ BYD Seagull እንዲሁም ከ BYD Yuan Up ጋር share የሚያደርጉ ተሽከርካሪዎች ናቸው። በአንድ ጊዜ ቻርጅ ከ300 እስከ 427 ኪሎ ሜትር መጓዝ የሚችሉ እነዚህ መኪኖች ከ94 የፈረስ ጉልበት ጀምሮም እስከ 201 የፈረስ ጉልበት ማመንጨት ይችላሉ። በዛሬው ዝግጅታችንም እነዚህ መኪኖች ስላላቸው feature፣ ስለ መኪኖቹ እንዲሁም በገበያ ውስጥ ከሚወዳደሯቸው እንደነ BYD E2፣ BYD Seagull ጋር እያወዳደርን ያላቸው ልዩነት እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። BYD Dolphin በገበያ ውስጥ በአሁኑ ሰዓት የምታገኙት በ3 ሚሊዮን 500 ሺህ ብር ሲሆን ይህም ተሽከርካሪ የሚወዳደረው ከ BYD E2 ጋር ስናወዳደረው የ300 ሺህ ብር የዋጋ ልዩነት አለው። የተሽከርካሪ ምልከታችንን ከውጭ ገጽታ በምንጀምርበት ጊዜ የተሽከርካሪ ያለው ገጽታ ትንሽ አከራካሪ ነው። አንዳንድ ሰዎች ይወዱታል፣ አንዳንድ ሰዎች ደግሞ አይወዱትም። የመኪናው የፊተኛው ገጽታው ላይ እንደምትመለከቷት ከላይ የምናገኛት LED head daytime running light ጫፍ ጫፏን የምናገኛት ሲሆን ዋናው headlight ደግሞ LED ናቸው። የተሽከርካሪ መሀሉ ላይ አነስተኛ ፕላስቲክ እንደ ጌጥ ነገር የምናገኝ ሲሆን መሀሉ ላይም BYD የሚል ጽሑፍ አለው። ከሱም ወረድ በምንልበት ጊዜ የመኪናውን የፊተኛውን ካሜራ እናገኛለን። መኪናው የፊተኛው ገጽታው እንደዚህ የሆነበት ዋነኛው ምክንያትም መኪናው በቀላሉ አየር መሰንጠቅ እንዲችል በማሰብ ነው። የተሽከርካሪ እንግዲህ ዝቅተኛው trim level እና ከፍተኛው trim level ከሚለዩባቸው ነገሮች መካከል ዝቅተኛው trim level tone paint አማራጭ የማይኖረው ሲሆን two-tone paint አማራጭ የምታገኙት ግን ከፍተኛው trim level ላይ ሲሆን ብቻ ነው። እዚሁ የፊተኛው ገጽታው ላይም ከስር parking sensor ኦች እንዲሁም ራዳሩ እናገኛለን። ይህ ግን እንደ trim level ኡ ልዩነት አለው። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የመኪናው የጎን ገጽታው ላይ እንደምትመለከቱት የተሽከርካሪ ምንም off-road መውጣት የሚችል መኪና ባይሆንም ከጎኑ ግን የመኪናው body ውን ከአንዳንድ ነገሮች መከላከል የሚችል ፕላስቲክ cladding ተገጥሞለታል። መኪናው የተገጠመለትን ቸርኬ በምናይበት ጊዜ ደግሞ ሁለት አይነት አማራጭ አለው። ባለ 16 ኢንች እና ባለ 17 ኢንች ናቸው። ይህም እንደ trim level ኡ ልዩነት ይኖረዋል። ሁለቱም ቸርኬዎች ግን ያላቸው ዲዛይን በቀላሉ አየር መሰንጠቅ እንዲችል ዲዛይን የተደረጉ ናቸው። እዚሁ የመኪናው የጎን ገጽታው ላይ እንዳለን የመኪናውን charging port የምናገኝ ሲሆን የመኪናውን ስፖኪዮ በምናይበት ጊዜ ከ body ው color ጋር match የሚያደርግ color ያለው ሲሆን ከዚህ በተጨማሪም እላዩ ላይ NFC card አለው። NFC card ጥቅሙ ምንድን ነው? ካርዱን ይዛችሁ የመኪናው ስፖኪዮ ላይ በምታስጠጉበት ጊዜ እንደ ቁልፍ በመሆን የመኪናውን በሮች ይከፍትልናል። የመኪናው የጎን ገጽታ ላይ sharp angle ኦች የምናገኝ ሲሆን የመኪናው በሮች ደግሞ flush door handles ናቸው። ከዚህ በተጨማሪ መኪናው ከፍተኛው trim level ከሆነ ከላይ panoramic sunroof ይገጠምለታል። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ከላይ እንደምትመለከቱት አነስተኛ spoiler እናገኛለን። ወደታች ወረድ በምንልበት ጊዜ የምናገኛቸው የኋላ መብራቶች ሙሉ ለሙሉ LED ሲሆኑ የኋላ መብራቶች ዲዛይናቸው ራሱ ጥለት ይመስላሉ። መሀል ላይ "Build your dream" የሚል ጽሑፍ አለው። ነገር ግን ይህንን ከሚያደርጉት ይልቅ BYD የሚለው እነ BYD Song Plus ላይ እንደሚገኘው አይነት ሎጎ ቢኖረው ይበልጥ ያምር ነበር። ወደታች ወረድ በምንልበት ጊዜ BYD Dolphin የሚለውን ጽሑፍ እናገኛለን። ወደታች ወረድ ስንልም የኋላ ካሜራውንና parking sensor ኦቹን እናገኛለን። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ የሚያምር ገጽታ አለው። ይህንን ማወዳደር ያለባችሁ በገበያ ውስጥ አብሮት ሊወዳደረው የሚችለው በነዳጅ መኪና ከሱዙኪ ስዊፍት የህንዱ ጋር ሲሆን ሱዙኪ ስዊፍትም ከዚህ ተሽከርካሪ የ100 ሺ እና የ200 ሺ ጭማሪ ጨምራችሁ ገዝታችሁ የምታገኙት feature፣ ውስጣዊ ምቾቱን ሁለቱም መኪኖች ሲወዳደር የትኛው እንደሚሻላችሁ comment ላይ ሀሳባችሁን ጻፉልን። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ በጣም የሚያምር ለየት ያለ ዲዛይን ያለው ሲሆን የመኪናው ወንበሮችም ሙሉ በሙሉ የ leather ወንበሮች ናቸው። እነዚህም ወንበሮች ማሞቅ እንዲችሉ እንዲሁም electrically adjust ማድረግ እንዲችሉ ማስቻል የሚቻል ሲሆን ነገር ግን ይህ እንደ option ነው። ማለትም ከፍተኛው trim level ላይ የምታገኙ ሲሆን ዝቅተኛው ላይ ደግሞ አታገኟቸው። በዚህ መኪና ላይ የተገጠመለትን መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ multifunctional የሆነ በ leather የተሸፈነ መሪ ሲሆን ይህንን መሪ adjust በምታደርጉበት ጊዜ እዚህ መኪና ላይ የምታገኘው driver display ከመሪው ጋር attach የተደረገ ስለሆነ አብሮ adjust ይደረጋል። እዚህ መኪና ላይ የምታገኘው driver display በ size ኡ አነስ ያለ ሙሉ በሙሉ digital display ሲሆን ይህም display ላይ መኪና በምን ያህል ፍጥነት እየተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረውና ለአሽከርካሪው ወሳኝ የሚባሉ መረጃዎችን በዚሁ screen አማካኝነት ለአሽከርካሪው ያደርሳል።
የተሽከርካሪ ላይ የተገጠመለት infotainment screen በምናይበት ጊዜ ባለ 12 ኢንች touch screen የተገጠመለት ሲሆን ይህም screen wireless Apple CarPlay፣ Android Auto እንዲሁም navigation፣ ከዚህ በተጨማሪም ደግሞ ጥርት ያለ 360 ካሜራ በዚህ screen አማካኝነት መመልከት እንችላለን። ከዚህ በተጨማሪም በዚሁ infotainment screen ላይ መሪው ስፖርታዊ እንዲሆን ነው የምንፈልገው ወይስ ስታንዳርድ፣ ከዚህ በተጨማሪም ደግሞ regen braking ምን አይነት feeling እንዲኖረው adjust ማድረግ ትችላላችሁ። ከ infotainment screen ኑ ወረድ በምንልበት ጊዜ wireless ስልክ charge ማድረጊያ የምናገኝ ሲሆን ከሱም ወረድ ስንል ከ BYD Seagull ጋር ተመሳሳይ የሆነ ማርሽ እናገኛለን። ከማርሹ አጠገብ የተለያዩ drive mode መምረጫ፣ የ hazard እንዲሁም የ AC መቆጣጠሪያ button ኦችን እናገኛለን። ከዚህም ወረድ በምንልበት ጊዜ USB charger እንዲሁም 12 ቮልት ሶኬት የምናገኝ ሲሆን ከሱም ጀርባ ላይ ደግሞ የተሽከርካሪ ላይ የተገጠሙለትን ሁለት cup holder ኦች የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ሶስት ሰው ሰፋ ሰፋ አድርገው መጫን የሚችሉ ሰፋ ያለ ቦታ ያላቸው ሲሆን ለኋላ ተሳፋሪዎችም USB charger አላቸው።
መኪናው
ምንም እንኳን ከወንበሩ የሚወጣ cup holder ባይኖራቸውም ከኋላ cup holder ተገጥሞላቸዋል። ለኋላ ተሳፋሪዎች በቂ የሚባል headroom እንዲሁም legroom ያላቸው ሲሆን በተለይ legroom ላይ የመኪናው የፊተኛ ወንበሮች ስፖርታዊ ዲዛይን እንዲኖራቸው ተብሎ የተሰሩ ስለሆነ ለኋላ ተሳፋሪዎች በቂ የሚባል ቦታ እንዲኖሩ አስችሎታል። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ ተለቅ ያሉ እቃዎችን መጫን የሚችል ሰፋ ያለ ቦታ ያለው ሲሆን የኋላ እቃ መጫኛው የሚከፈተው manually ነው። የመኪናው የኋላ እቃ መጫኛ ላይ ተጨማሪ እቃ መጫን ከፈለጋችሁም የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። የተሽከርካሪ እንደነገርኳችሁ የተለያዩ የኤሌክትሪክ ሞተር አማራጮች አሉት። እነሱም 94 የፈረስ ጉልበት ማመንጨት የሚችል፣ 174 የፈረስ ጉልበት ማመንጨት የሚችል እና 201 የፈረስ ጉልበት ማመንጨት የሚችሉ ናቸው። እነዚህ መኪኖች ሶስት አይነት የባትሪ አማራጮችም አላቸው። በቻይና ገበያና ለ Europe ተብሎ ልዩነት ቢኖራቸውም በ30 ኪሎዋቱ 300 ኪሎ ሜትር መጓዝ የሚችል፣ በ44 ኪሎዋቱ ከ400 እስከ 405 ኪሎ ሜትር መጓዝ የሚችል እንዲሁም በ60 ኪሎዋቱ 427 ኪሎ ሜትር መጓዝ የሚችሉ ናቸው። እነዚህ መኪኖችንም charge ለማድረግ በ slow charger በ7 ኪሎዋት እና በ11 ኪሎዋት charge ማድረግ ትችላላችሁ። በ fast charger ደግሞ charge በምታደርጉበት ጊዜ መኪኖች መቀበል የሚችሉት የ fast charger 40 ኪሎዋት፣ 60 ኪሎዋት፣ 70 ኪሎዋት እና 88 ኪሎዋት ድረስ charge ማድረግ ይችላሉ። በ fast charger ኡም በ30 ደቂቃ ውስጥ full ማድረግ የሚችሉ ናቸው። የመኪናውንም አጠቃላይ ርዝመት በምናይበት ጊዜ 4.1 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን እነዚህ መኪኖችም እንደነገርኳችሁ በገበያ ውስጥ በዋነኝነት የሚወዳደሩት በነዳጅ መኪኖች ጋር በምንወዳደርበት ጊዜ ከሱዙኪ ስዊፍት ጋር። ሱዙኪ ስዊፍት የተገጠመለት ባለ 1.2 ሊትር አራት cylinder engine ኑ 88 የፈረስ ጉልበት ማመንጨት ሲችል BYD Dolphin ዝቅተኛው trim level ኡ 94 የፈረስ ጉልበት ማመንጨት ይችላል። ሱዙኪ ስዊፍት የነዳጅ አጠቃቀሙ company ው እንደገለጸው ከሆነ 20 ኪሎ ሜትር በሊትር የመጓዝ አቅም ያለው ሲሆን BYD Dolphin ደግሞ ከ300 ኪሎ ሜትር እስከ 400 ኪሎ ሜትር እንደ ባትሪ pack ኡ ልዩነት ቢኖረውም በአንድ ጊዜ ቻርጅ የመጓዝ አቅም አለው። ዋጋቸውን በምናነጻጸርበት ጊዜ ሱዙኪ ስዊፍት በአሁኑ ሰዓት እየተሸጠበት ያለው ዋጋ ከ3 ሚሊዮን 600 ሺህ ብር ጀምሮ ለገበያ የቀረቡ ሲሆን BYD Dolphin ደግሞ ከ3 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ እናንተ እንዲሰራላችሁ የምትፈልጓቸውን መኪኖች ስማቸውን comment ላይ ጻፉልን። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።